እዚሁ ከአዲስ አበባ ነው፣ ጨርቆስ አካባቢ ነው የምኖረው። አጋጣሚ ወደዚህ ስፍራ ለመምጣት ምክንያት የሆነኝ case አለ። መጀመሪያ ባለቤቴ guest house ልትገባ መጣ። አጋጣሚ ገንዘብ አጥሯት ተመልሳ ሄደች። ይሄን ለመድገም ደግሞ እኔ ደግሞ አንቺ ብቻሽን ሄደሽ ነው፣ ከኔ ጋር መሄድ ነበረብሽ ብዬ ነገርኳትና ተነስተን guest house ድጋሚ መተን ገባን። የገባንበትም ምክንያት ዱባይ ሀገር የነበረች የእሷ እህት በአስቸኳይ አጋጣሚ ቤት ውስጥ የምትሰራባት ሴትዮ ባለቤቷ የሴትዮዋ የምትሰራበት ባለቤት አጋጣሚ እናቷ ልትጠይቅ ሄዳ ኮሮና ይዛ መታ ቤት ውስጥ እንዳለ ቤተሰብ በሙሉ በኮሮና ተያዘ። በዛ ደወለችልኝ። ተነሽ ያልኳት ተነስተን መጣን። Guest house apostle ጋር ገባንና ስናጸልይ ምንም ችግር የለውም ነፃ ትወጣለች አለኝ። 17 ቀን ነው ያስተኟት እሷን። ሌሎቹም እንደዚሁ ተኝተው ከእሷ ጋር አብረው ነፃ ሆነው ከሆስፒታል ወጡ። እሱም ብቻ አይደለም የምመሰክረው፣ እኔ በራሴም case ላይ የነበረ የተፈነቃቀለ ነገር ነበር በመንፈሳዊ ሕይወት። ይህንንም ሕይወት ከራሴ የተነሳ ያው ብዙ ነገር ውስጥ ገብቼ ነበረ እና ብዙም በሽታ በላይ ላይ አጋጣሚ መጣ። በትንሽ ጊዜ ውስጥ ደም ብዛት እና ደም ግፊት፣ ስኳር፣ ጉበት በሽታ አንድ ላይ ነበር። ልክ ይህንን ሁሉ ተሸክሜ እዚህ እንደመጣው ቀጥታ መጥቼ እንደሄድኩኝ ምንም ያደረግኩት ነገር የለም። ድጋሜ ሄጄ ስመረመር ምንም አይነት ነገር ውስጤ በሙሉ እንዳለ ሰላም ሆኜ አገኘሁት።
እልልታ ጭብጨባ ለሰማይ አምላክ ለእግዚአብሔር።
እና ይህንን ላስተላልፍ ነው የምፈልገው። በተረፈ ደግሞ apostle ላይ የነበሩ case ኦችን እያንዳንዱ case ኦችን የነበረውን በሚዲያ ያየሁት ነገር ነበረ። ይሄንን case ቀድሞ አውቀዋለሁ። ቀድሞ የነበሩትን case ኦች ምናልባት ጊዜ ካለ ከእሱ ጋር ሆኜ ማጫውተው ቀን ይኖራል። የእሱ ፈቃድ እስኪኖር ድረስ ስሜንም ሰጥቼ ነበረ። አንዳንድ information ኖች ስለነበሩ ይሄ የ revival case ነው። ኢትዮጵያ ላይ የሚነሳ revival አለ። ያ revival እንዳይነሳ ብዙ ትውልድ እንዳያመልጥ የተደረጉ case ኦች ስለሆኑ ማንም ሰው በዚህ ነገር እንዳይሸወድ ለመናገር ፈልጌ ነው። ምክንያቱም ዋጋ የምንከፍልበት ነገር ሊመጣ ይችላል።
ክብር ስጡት ለጌታ።
ይሄ ነገር ዋጋ ያስከፍለናል። ማንም ሰው ምንም ቢሆን እግዚአብሔር በጠራው ሰው ላይ እጁን መቀሰር አይችልም። እሳት ጋር ጨዋታ ይቅርብን ነው ምለው። ለሚዲያዎቹም እግዚአብሔር ይስጥልኝ፣ አመሰግናለሁ ስለተደረገልኝ። ተባረኩ።
ክብር ለኢየሱስ ይሁን።
ብዙ አይነት ነገር አለ ምድራችን ላይ። እኛ ብቻ ዓለምን እየሰማናት ነው። ከዚህ በላይ ምንም አይነት ምስጢር የለም። ስለዚህ የታሰረ ሰው በነፃ መጥቶ ተፈቶ ከሄደ በነፃ ለሚሰጥ ነገር ይሄን ያህል ድረስ የሚደረግ ነገር በጣም ከባድ ነው። ስለዚህ ይሄ ከእግዚአብሔር ጋር የተነሳ ሰልፍ ነው እንጂ ሌላ ነገር አይደለም። ያም ብቻ ሳይሆን በምድራችን ላይ ያለውን ነገር አንዳንድ መንፈሳዊ ሰዎች የሚያውቁት ነገር አለ። ይሄ revival እንዳይነሳ የሚደረጉ case ኦች ናቸው። ስለዚህ ምንም አይነት ነገር በየትኛውም አቅጣጫ በዓለም አቀፍ ያላችሁ ስለዚህ ስፍራ ስላለው ክብርና እሳት እኔ ራሴ በማይመች ሰዓት ላይ መጥቼ ተመልሼ ሲሄድ የወልኩ የነጣሁትን ነፃነት ስላየው ብዙዎች የሚፈቱበት ቦታ ስለሆነ ስለዚህ ቦታ ያለውን ነገር ሁሉ አሳውቄ በጥብቅ ላሳስብ እወዳለሁ። አመሰግናለሁ።
ተባረክ። ጌታ ኢየሱስ ዘላለምህን ይባርከው። እናመሰግናለን።